ተመልካቾቻችን፣ አሁን ከእንግዳ ጋር ነን። እንግዳችን እንግዲህ በወላይታ ዩኒቨርሲቲ ትልቅ ውጤት ያመጣች ተማሪ ናት። ቅድስት ትባላለች። ከእሷ ጋር ቆይታ እናደርጋለን። መጀመሪያ ቅድስት፣ እንግዳችን ስለሆንሽ እዚህ ድረስ ስለመጣሽ ከልብ እናመሰግናለን።
እኔም እጅግ አድርጌ ላመሰግናችሁ እወዳለሁ።
ወደ ሌላው ጥያቄ ከመግባቴ በፊት ግን ያው ለተመልካቾቻችን ግልጽ ለማድረግ ያህል ቅድስት ማን ናት?
ቅድስት ከጥቂት ወራት በፊት ተማሪ ነበረች። በአሁኑ ሰዓት ረዳት መምህርት ቅድስት ተስፋዬ ባልቻ ተብላ በወላይታ ሶዶ ዩኒቨርሲቲ በረዳት መምህርነት ሙያ ውስጥ የተሰማራች ሴት ናት።
እሺ፣ ከካምፓስ ከመግባትሽ በፊት ከየት አካባቢ ነው የመጣሽው? አስተዳደግሽ ምን ይመስል ነበረ የሚለውን ነገር እስቲ እናውራ።
እሺ፣ ቅድስት ከወንጂ ሸዋ የምትባልበት፣ በተለይ በስኳር ምርቷ እጅግ አድርጋ የምትታወቀው ቦታ የተወለደች፣ እዛው ያደገች፣ እዛው እድገቷን ጨርሳ ወደ ግቢ የገባች ናት። እና ቅድስት እዛው በወንጂ ሸዋ አንደኛ ደረጃ ትምህርቷን፣ ሁለተኛ ደረጃ ትምህርቷን ብሎም የ preparatory ወይም መሰናዶ ትምህርት የሚለውን እዛው ያጠናቀቀች እና 2010 ወላይታ ሶዶ ዩኒቨርሲቲን ተቀላቅላለች በትምህርቱ ዓለም።
እንግዲህ እንደምናየው ጠቅላላ ስጦታውን ሁላ ሽልማቶቹን ጠቅልላ ሰብስባ ነው የወሰደችው። እና እስቲ ለዚህ ስኬት ምንድን ነው መሰረቴ ብለሽ ትያለሽ? ዋንጫውን ወስደሽዋል፣ ያው ሜዳሊያውንም አንቺ ላይ ነው የምናየው። እና ምንድን ነው ለአንቺ ለዚህ ስኬት ያበቃሽ ብለሽ ታስቢያለሽ?
መልካም፣ የ2013 እጩ ተመራቂ መካከል ወይ ደግሞ ከተመራቂዎች መካከል ከፍተኛውን ውጤት በማስመዝገብ በ3.99 እንዲሁም ከ44 የቻርጅ ጋር በማሸነፍ አራት የተለያዩ እጩ ስጦታዎች ወይ ደግሞ እጩ ሽልማቶችን አራቱንም እንግዲህ ጠቅልዬ ወስጃለሁ። እና ለዚህ ስኬት ምንድነው መሰረትሽ ወይ ደግሞ የስኬትሽ ምክንያት ካልሽኝ፣ ስኬቴ ከልጅነት ጀምሮ ይጀምራል። ማለትም አስተዳደጌ ላይ ብዙ ሰዎች አሉ ከዚህ ጀርባ የሚሆኑ፣ ቢሆንም ግን በዋናነት ስኬቶቹን ከተባለ መጀመሪያ ላይ እችላለሁ የሚለው የሞራል አስተሳሰቤ ወይ ደግሞ እችላለሁ የሚለው ያ የስብዕና ግንባታዬ ነው በዋናነት የዚህ ስኬት መነሻ ላለው ታች class እያለው ወይ ደግሞ ቤተሰቦቼ እጅ ላይ ያለው ማለት ነው። ሁለት ደግሞ እንዴት ነው ትምህርት ወይ ደግሞ ህይወት ትምህርት ከሰጠች ይበልጥ ህይወት ያስተማረች ይባል ነገር አለ። እና ያው በህይወቴ ቀድሜ ብልህ መሆኔ ይመስለኛል ለብዙ ነገር ወይ ደግሞ ለዚህ ስኬቴ እንደ መነሻ የሚሆነኝ። ግቢ ከገባሁ በኋላ ግን ወደዚህ ጉዞ ስሄድ አንደኛ ስገባም አቅጄ የገባሁት እቅድ ነበረኝ ወይ ደግሞ ህልም ነበረኝ። እና ያንን ህልም ለማሳካት ጊዜን በአግባቡ መጠቀም፣ እንደገና ደግሞ በየዕለት ተዕለት እንቅስቃሴ ትምህርቴ እንደ ስራዬ አድርጌ መቁጠሬ፣ ከዛም ሲቀጥል ደግሞ ያሉትን ምቹ environment ኦች፣ በተለይ በእኛ በወላይታ ሶዶ ዩኒቨርሲቲ እንደ ተቋም ለሴቶች በሚሰጠው ማበረታቻ ወይ ደግሞ ለሴቶች በሚሰጠው ልዩ ትኩረት የዛን ደግሞ በአግባቡና ያንን effectively መጠቀሜ፣ እንዲሁም ግቢ ውስጥ ያሉትን challenge ኦች፣ የተለያዩ challenge ኦች አሉ፣ በኋላ ላይ በዝርዝር የምናወራቸው፣ እነሱን ግን እንደ challenge ሳይሆን እንደ opportunity መጠቀሜ። አዎ፣ ብዙ ተግዳሮቶች አሉ። ያን ተግዳሮት ግን ምንድን ነው እንደ ኋላ ወደ ኋላ ጎታች አርጌ ሳይሆን ይሄ አለ፣ so ወዴት ይመራኛል፣ ባሸንፍ ምን ሆናለሁ የሚሆን ነገር ሁሌም ቢሆን እንደ opportunity እንጂ challenge ኦችን ይሄ challenge ነው ብዬ አምኜ አለመቀበሌ ከፈጣሪ በታች ለስኬቴ መነሻ ወይ ደግሞ መሰረት ነው ብዬ አምናለሁ።
እሺ፣ እችላለሁ የሚለውን ስሜት ከልጅነቴ በማዳበሬ ብለሽኛል እና ያ ስሜት እንዲዳብር ያደረገልሽ ዋና ነገር ምንድን ነው?
አንድ ነገር አምናለሁ። ከልጅነት እችላለሁ የሚለው ስሜት አለኝ። በትምህርቱ ዓለም ብቻ አይደለም፣ በማንኛውም ቤተሰብ ሳግዝም በምን በምንም ይሄ ስራ አልችልም፣ ይሄ ስራ ደግሞ እችላለሁ ብዬ አይደለም የምሞክረው። በቃ ማንኛውም ስራ ከሆነ just I will try በሚል ነው እና የምሰራው። ግን ይሄኛው ስሜቴ ይበልጥ እንዲጎለብት ያደረገው ግን ታች class እያለው በተለይ 9፣ 10 እንዲሁም 8 ላይ እያለው የሚተላለፈው የወጣቶች ፕሮግራም ነበረ በቴሌቪዥን መስኮት ሁሌ የሚከታተለው። እና ትዝ ይለኛል፣ ሰዓቱን ባልሳሳት እሁድ 3 ሰዓት 3 ሰዓት ላይ የሚተላለፍ ፕሮግራም አለና ያ ፕሮግራም ላይ ከዩኒቨርሲቲ ተመራቂዎች የነሱ ውጤት፣ የህይወት ውጣ ውረዳቸው፣ እያንዳንዱ ነገር፣ የኋላ background ኣቸው ሙሉ ነገር የሚወራበት ፕሮግራም ወይ ደግሞ የሚተላለፍበት ፕሮግራም ነው እና ያንን እንደ ስራዬ ነበር የምከታተለው። ማለትም ያበረታታኛል፣ ያነሳሳኛል። በተለይ ደግሞ ሴቶችን ሳይ ይበልጥ እንትን እላለሁ፣ በቃ ያለሁበት ቤተሰብ ጋር ቢሆንም አዎ፣ ያለሁበት ቦታ ለዛ ምቹ እንኳን ባይሆን yes I can የሚለው ነገር more እንዲጎለብት ለምን ምቹ አልነበረም ስል ቤተሰብ ጋር ነው ያለሁት።
ሞራል ምቹ አልነበረም ስትይ?
ቤተሰብ ጋር ሆነሽ ደግሞ እንደሚታወቀው ቤተሰብ ምንም እንኳን ላንቺ ቢሳሳልሽ ምን ቢልሽ ቤት ውስጥ ደግሞ more እንድታግዣቸው ምን ብዙ ነገር ይፈልጋል።
ሴት ስትሆኚ ብዙ
ስትሆኚ ያው በመጠኑም ቢሆን ሳያውቁትም ሆነ ሳያውቁት ጫና ወደ አንቺ ያመዝነው እና ያ አንዱ አንዱ ሆኖ ሁለት ደግሞ ያለሽ ደግሞ የቤተሰብ background ምናምን አቅም አይኖራቸውም፣ ግን ከአንቺ የባሰ ሰው እንዳለ ይነግሩሻል በዛ ፕሮግራም ላይ ማለት ነው። So ከኔ የባሰ ለካ አለ። So ሰው ላይ ከደረሰው ነገሮች አንጻር ስታይ የኔ ምንም አይደለም። ስለዚህ ሴት ሆና በዚህ ሁሉ challenge ውስጥ አልፋ ይሄንን achieve ማድረግ ከቻለ ወይ ደግሞ ማሳካት ከቻለች why not እኔ ለምን አልችልም የሚለው ነገር ይበልጥ እንዲዳብርብኝ ያደረገኝ። ስለዚህ ከታች ከመሰረት ወይ ደግሞ ከትንሽነት ጀምሮ ይቻላል መንፈስን አሳድጊያለሁ ብዬ ማስበው ይሄንን ፕሮግራም በይበልጥ መከታተል ይመስለኛል።
ቅድም ከካሜራ ጀርባ ስናወራ ነበርና አሁን የገባሽበትና እንደዚህ ትልቅ ውጤት ያመጣሽበት department መጀመሪያ ፈልገሽው አልነበረም የገባሽው፣ ነግረሽኛል። እንድፈልገው ሆኜ ራሴን አሳምኜ ከዛ በኋላ አሁን ግን ከዚህ ውጪ ሌላ ስራ ሁላ አልሰራም ነው ያልሽኝ። እስቲ ስለሱ ንገሪኝ።
ልክ ነሽ እንዳልሽው ቅድምም ከካሜራ ጀርባ እንደተነጋገርነው የትምህርት ክፍሉን በተለይ የገጠር ልማትና ግብርና ኤክስቴንሽን ይባላል ተምሬ እጩ ሆኜበት ብሎም ደግሞ አሁን በስራው ዓለም ላይ የተሰማራሁበት በሱ department ወይ በሱ ትምህርት ክፍል ነው። ልክ ነሽ፣ ስገባበት አይደለም መጀመሪያውኑ ውጤት እንደጠበቅኩት ሳይሆን ውጤቱ ዝቅ ብሎ ሲመጣብኝ የተመደብኩት በግብርናው ትምህርት ክፍል ወይ ደግሞ በግብርና ኮሌጅ መሆኑን ሳቅ በጣም ነው ራሴን ሌላ ነገር ውስጥ ሁሉ ከት የነበረው። ማለትም የምናስበው መጀመሪያ የተገነባንበት ስብዕና አለ። ግብርና እንደ ትምህርት ሁሉ አንወስደውም። ለምን አባቶቻችን የሚሰሩት፣ ጎረቤት፣ ሁሉም ያደግንበት ነገር ስለሆነ ይሁን በምን አግባብ እንደተቀረጹን አላቅም። ብቻ እኔ ብቻ አይመስለኝም፣ በግቢ ውስጥ የተለያዩ ሰዎችን ከግቢ ከገባን በኋላ ስናናግራቸው ትምህርት ነው እንደ እሱ ነገር ሁሉ እስከሚባልበት። So ስገባ ልክ ነሽ ተመድቤበት የገባሁት ነው። ሁለት ደግሞ ሳልወደው የገባሁት ነው። ነገር ግን ከገባሁት በኋላ ግን እጅግ በጣም አድርጌ ወደድኩት። ለምን አንድ መምህር አለኝ፣ በ first time እንደገባው የተናገረኝ ንግግርም መቼም የማልረሳው ወይ ደግሞ የህይወቴ አንደኛው አካል አድርጌ የወሰድኩት የምትፈልገውን አዎ ባታገኝ የተሰጠህን ወይ ደግሞ ያገኘኸውን ውደድ የሚል መርህ አለው እና ያንን መርህ እኔም እንደራሴ አድርጌ ነው የወሰድኩት እና እንደገባው ልክ ነው እኮ ይሄ መምህር፣ የምፈልገው ብዙ ነገሮች ነበሩ። ያንን አላገኘውም። So የምፈልገውን ባላገኝ ያገኘሁትን ለምን አልወደውም? ያገኘሁትን ለምን እንደ አንደኛውም የህይወት መንገድ አድርጌ አልጠቀመውም የሚለው ነገርን አዳበርኩኝ። ልክ ነበርኩኝ። አሁን ላይ ተምሬ ውስጡን ሳውቀው ትክክልም ትምህርት ነው። ከትምህርትም አልፎ ህይወት የሚሆን ነገር ነው። ለምን የምንበላው፣ የምንተነፍሰው፣ እያንዳንዱ እንቅስቃሴያችን ከምን ጋር የተገናኘ ነው? ከግብርና ጋር የተገናኘ ነው። ከልማት ጋር የተገናኘ ነው። ለምን እዛ ጋር ካልተሰራ፣ እዛ ጋር ሁሉ ነገር ካልተዘጋጀ እንዴት ነው sustainable የሆነ life የሚቀጥለው? So እዛ ጋር ህይወትን build የምታደርጊበት rural society ምን ይመስላል፣ የገጠሩ ማህበረሰብ ኑሮ ምን ይመስላል ታውቂበታለሽ። ከዛ አልፎ ያለበትን ችግር ስትረጂ ይሄ የስብዕና ግንባታ ነው ሙሉ ትምህርቱና በቃ ልክ ነው የኔ ስብዕና እዚህ ጋር ነው ያለው፣ የኔ ህይወት እዚህ ጋር ነው ያለው የሚለው ነገር ካገኘሁበት በኋላ እውነትም ይሄ ትምህርት ክፍሌ ነው፣ እጣ ክፍሌ ነው፣ ከዚህ በኋላ የምቀጥለው በሱ ነው በሚል ወሰንኩኝ። ወደፊትም እቀጥላለሁ ማለት ነው።
እውነት ነው። ብዙዎች ተማሪዎች እንግዲህ እዚህ department ባልገባ ኖሮ ውጤታማ እሆን ነበር፣ እንደዚህ አይነት ትምህርት ባልመደብ ኖሮ እንደዚህ እሆን ነበር የሚል ጥያቄ ሁሉም ብዙ ተማሪ ላይ አለና አንቺ ይሄንን ተቀብለሽ አምነሽበት ራስሽን ቀይረሽ በዚህ system ውስጥ ማለፍሽ ራሱ ለብዙዎች አርአያ መሆን የምትችይ ልጅ ነሽ እና በጣም ጎበዝ፣ በርቺ እላለሁ። በዚህ አጋጣሚ ካምፓስ ውስጥ እንግዲህ ብዙ አይነት ህይወት አለ። በትምህርት ዙሪያ የምታሳልፊው፣ በጓደኞች፣ ከዛ ማለፍ ብሎ ደግሞ በፍቅር ህይወት ብዙ ነገሮች፣ ገጠመኞች ሊኖሩ ይችላሉ። ማለት የምትፈልጊያቸው ነገሮች ሊኖሩ ይችላሉ እና እስቲ የፍቅር ህይወትሽ ምን ይመስል ነበር? ነበረሽ ወይስ?
እሺ፣ አስቀድሜ አዎ ነበረኝ የፍቅር ህይወት። ሴት ነኝ፣ ወጣት ነኝ። በዛ ላይ ደግሞ ግቢ ስትገቢ መጀመሪያ ቤተሰብ የሚይዝሽ ነገሮች በሙሉ free ትሆኛለሽ። Actually በዛ intention አይደለም የገባሁት። ቢሆንም ግን የህይወትሽ አንድ አካል ነው ይሄ። እኔ እንደዛ አድርጌ የማስበው፣ ቤተሰብ እንደሚያስበው ግቢ ስገባ ትበላሻለች፣ no፣ እንደዛ አይደለም። በቃ አንደኛው የህይወትሽ አካል ነው። ለምን ስኬትሽ፣ ትምህርትሽ የምኖሪበት አለም ነው። እዛ ጋም ደግሞ የፍቅር አለምሽ ደግሞ ነገ ቀጣዩ አለም ታስቀጥይበት አርጌ ስለማስበው ግቢም ገብቼ የፍቅር ህይወት ነበረኝ። ያውም ስኬታማና መልካም መልካም የሚባል፣ ከትምህርቴ ጎን ለጎን የማስኬደው፣ አዎ፣ ትምህርቴን በፍጹም ያልተጋፋኝ። ምክንያቱም ዋናው እምነትሽ ነው። ለሆነ ነገር መሳካትም ሆነ አለመሳካት እምነትሽ ነው። በፍቅር ህይወት እንደ obstacle የምንጠቀመው ለምን የምኖርለት ሰው አለኝ ስል ያ ሰው ስኖርለት እንዴት ነው? አዎ፣ ራሴ ሆኜ ነው የምኖርለት። Plus ደግሞ የምኖርለት ሰው የሚጠብቀኝ ሰው አለ ስል እዚህ ጋር ምን ማድረግ አለብኝ? እንዴት ነው እንዲኮራብኝ ከቤተሰብ ባሻገር ማድረግ ያለብኝ የሚለው ለእኔ እንደውም እንደ inspiration ነበር በሰዓቱ። እና አሳልፍ ያለ በጣም ደስ የሚል መልካም፣ እንደውም የ campus life ኤን እንደወደው ያደረገኝ to be honest። እና አዎ ነበር ያሳልፍ ያለው። በዛ ነው በጣም ደስተኛ ነኝ። ትምህርቴንም ደግሞ ጎን ለጎን እያካሄድኩኝ።
ደስ ይላል በጣም። እንግዲህ ያው የካምፓስ ተማሪ ስትሆኚ ብዙ ውጣ ውረዶች አሉ። ሴት ነሽ በዛ ላይ ደግሞ እና እስቲ በጣም ከብዶኛል፣ ይሄ ነው የፈተነኝ ብለሽ የምትይው ነገር ምንድን ነው?
በግቢ ህይወቴ ቀድሜ ብዬሻለሁ፣ ቀድማ ህይወት ካስተማረች ብዙ ነገር ይቀልልሻል ብዬሻለሁ። እና plus ደግሞ በ high school level እያለው outreach students ተብሎ በየአመቱ ይመለመላል ከግቢዎች ማለት ነው። ወደ ተለያየ ግቢ ሄደው የህይወት ክህሎት እንዲያገኙ ማለት ነው። እና ከዛ ውስጥ ሁለት ጊዜ እድል አግኝቻለሁ ወደ ተለያዩ ዩኒቨርሲቲዎች join አድርጌ በክረምቱ መርሃ ግብር ትምህርቴን እንድከታተልና በዛውም ደግሞ የካምፓስ ህይወት ምን ይመስላል የሚለው ነገር እንዳይ እድሉን ስላገኘው ብዙም አልከበደኝም። ግን challenge አድርጌ የምወስደው ወይ ደግሞ በጣም ከባድ የምለው ምንድነው? እንደገባው ከቤተሰብ መለየቱ። ለምን መጀመሪያ ከቤተሰብ ተለይተሽ አታውቂም። ግቢ for first time ወይ ደግሞ ለመጀመሪያ ጊዜ ግን ስትቀላቀይ ወደ ግቢው ዓለም በጣም ርቀሽ ነው ከቤተሰብሽ። የቤተሰብ ናፍቆት አለ። እንደገና ደግሞ ተለይተሽ ወይኔ ቤት እኮ እንዲህ ነበር፣ እዚህ እኮ እንዲህ ነበር የምትዩ ነገሮች አሉ። ከዛን ደግሞ ከአንቺ ባህሪ ጋር የሚሄድ ጓደኛ መምረጡ። አዎ፣ ብዙ ጓደኞች ይቀርቡሻል፣ ግን ከዛ ውስጥ ይሄ የኔ ጓደኛ ነው፣ ከኔ ስብዕና ጋር ይሄዳል፣ ከኔ አካሄድ ጋር የሚራመድ ነው ብለሽ እሱን መምረጡ፣ time management ለመጀመሪያ ጊዜ በጣም challenge፣ በተለይ fresh time እያለን ወይ ደግሞ የመጀመሪያ ዓመት ተማሪ እያለው time management በጣም ችግር ነበረብኝ። በምን ሰዓት ነው class፣ ከዛ ደግሞ በምግብ ሰዓት ጓደኛ ሲበዛ ከእነሱ ጋር በጓደኝነት መቆም ምናምን ምናምን፣ ያንን ደግሞ እንዲህ challenge አድርጌ አነባለሁ። ብዙ ነገሮች እንደ ችግር ነበሩ፣ ግን አዎ እሱን አልፌያቸዋለሁ። በእኔ ብርታት፣ በፈጣሪ እርዳታና እንዲሁም ደግሞ በተቋሙ መልካም የሆነ አስተዋጽኦ። ወላይታ ሶዶ ዩኒቨርሲቲ በዚህ አጋጣሚ እጅግ አድርጌ አመሰግናለሁ። ማህበረሰቡንም፣ የግቢውን ሙሉ ሰራተኛ፣ የትምህርት ክፍሉ መምህራኖች በሙሉ። ለምን ህይወት ወይ ደግሞ የትምህርት ጊዜያችን እጅግ ቅልል እንዲያርጎ ነው የሚያስተምሩን፣ ውጭ ያለው environment እንዲመቸን አድርገው ነው ነገሮችን የሚያመቻቹልን። እና ከዛ አኳያ በጣም challenge አልለውም፣ ግን ቢሆንም በግቢው እገዛም ሆነ በመምህራኖች እገዛ ነገሮች እንዲቀሉልኝ ሆነዋል እልሻለሁ።
በጣም ደስ ይላል። አንድ ፎቶ እያየሁኝ ነበረ ቅድም እና ከፊት ተሰልፈ ከኋላ እንደ ሰልፍ ነገር ይዛችሁ የመመረቂያ ልብሳችሁን ለብሳችሁ እየመጣችሁ ነው ያየሁት እና ያ ስሜት ምን ይመስል ነበረ? መቼም ያንን ሁላ ተማሪ ከኋላ አድርገሽ አንቺ እየመራሽ፣ ሴት ነሽ፣ ትልቅ ውጤት ነው ያለሽ። ምንድን ነበረ ስሜቱ?
ስሜቱን በአሁኑ ሰዓት ላንጸባርቅልሽ አልችልም፣ ስለ እውነት ከሆነ። ግን ከ5310 ተማሪዎች ከወንድም ከሴትም፣ እንደገና ደግሞ ከሁለቱም ካምፓስ፣ ከገንዳ አበባ main campus እና ከኦቶና የሕክምና ካምፓስ፣ እንዲሁም ካሉት 10 department ተማሪዎች አንቺ በነጥብሽ የላቀ ተብለሽ ከፊት የመሪነት ቦታን አግኝተሽ ሰልፍ እየመራሽ ወደ መመረቂያ አዳራሽ እየገባው ነው። ፎቶ የሚያመለክተው እሱን ነው። ያ ሁሉ ተማሪ መርቼ ከፊት እና ያለኝ ስሜት እኔ እንጃ ብቻ እንዲህ ብዬ አልገልጸውም። ደስታም አለ፣ የአሸናፊነት ስሜት ይሰማሻል። እንደገና ደግሞ ሴት ነሽ ጀግኒት ብለሽ ለራስሽም እንትን የምትይው አለ። አንዳንዴ ደግሞ ኃላፊነትም ይሆንብሻል። ብቻ ድብልቅ ያለ ስሜት ነው። ኃላፊነት ምልሽ ምንድን ነው? 5309 ተማሪ ከኔ ጋር 10 ከኋላ አለ። So 5309 ተማሪ ምንድን ነው የሚያስበው ስለኔ? በጣም ጎበዝ፣ ሁሉን የምትችል፣ አሸናፊ እያለኝ ነው ከኋላ ያለው አለ። So ያንን ስሜት ይዘሽ ማስጠበቁ ላይ ነው አሁን morality ሽ የሚያስበው ማለት ነው። ስለዚህ ኃላፊነትም ነው የሰጠኝና የኃላፊነት ስሜት በጣም አንጸባርቆብኛል። እጅግ ሀሴትና ደስታ።
ስትቀበይስ ስጦታውን?
ስጦታውን ስቀበል ለመጀመሪያዎቹ ሁለትና ሶስት ዙሮች ምንም አልመሰለኝም ነበር። ለምን መጀመሪያ የተጠራው የኮሌጅ የላቀ ውጤት ያስመዘገበች ተማሪ በሚል ነበረ። ከዛ ሁለተኛው ደግሞ ይሄኛው የብር ሀብሉ እንደምናየው የኮሌጁ የወርቅ ሜዳሊያው ነው። የወርቅ ሜዳሊያው ነው። ከዛን ደግሞ ከኮሌጅ ደግሞ ሴት ተብሎ ልዩ ተሸላሚ ተብሎ ሲጠራም አዎ ኮሌጅ ላይ ካሉት ሰባቱም department ኦች መጀመሪያ ስሰራም አሸናፊ መሆኔ አውቃለሁ። ነገር ግን በሴቶችና ከሁለቱ ደግሞ campus cup እሆናለሁ ብዬ ብሰራም ግን አንዳንዴ ለማመን የሚከብዱሽ ነገሮች አሉ። ለምን secret ነው፣ አይነገርም አሸናፊ እንደመሆነ። በዛ መድረክ ላይ ግን ስትሰሚ እጅግ በጣም nervous ነው የምትሆኚው። እና APC ወይ ደግሞ ይሄ ከሴቶች የላቀ ውጤት በማስመዝገብ ከሁለቱም ካምፓስ በምሸለምበት ሰዓት እያለቀስኩ ነበር የወጣሁትና ደስታው የለቅሶ ነው፣ የሀዘን አልነበረም። ግን መጨረሻ ላይ እችን ዋንጫ ሳያት እውነት በጣም አካሄዴ ሁሉ ጥልቅ የነበረ፣ ማለትም በቃ በኩራት ነው የወጣሁት። ሴት ነኝ ያልኩ ነው የወጣሁት። አሸናፊ ነኝ፣ ከኔ አልፎ ለብዙዎቹ role model እሆናለሁ የሚለውን ስሜት ያንጸባረቁ ስለወጣ በጣም እጅግ ደስ በሚል ሞራል እንዲሁም ደግሞ በፈገግታ በአሸናፊነት ስሜት ነው እና የወጣሁት። አዎ፣ ስሜቱ በዛ ነው የምገልጽልሽ።
እሺ፣ ቅድም ከካሜራ ጀርባ እየነገርሽኝ የነበረው ሴቶች ቢበልጡኝ ምንም አይመስለኝም ነበረ። ሁሌ ወንድ ግን ሲበልጠኝ ከኔ ትልቅ ውጤት አግኝቶ ሳይ እናደዳለሁ፣ እልህ ይይዘኛል ብለሽኝ ነበር።
አዎን፣ ማለትም ይሄ በሌላ ሀሳብ እንዳይወሰድብኝ፣ ምን መሰልሽ፣ አሁን ሴት እኔም አንቺም ለምሳሌ በአንድ አይነት በተለይ በካምፓስ ነው ማወዳደርልሽ፣ በቤት የቤተሰብ ጫና ምናምን እንደ ቤተሰቡ ስለሚለያይ ማለት ነው። በካምፓስ ግን በምንመጣበት ሰዓት ሁላችንም እኩል የሆነ opportunity የሚሰጠን እኩል opportunity ለሴትም ለወንዱም ማለት።
ለሁሉም
ለምን ሴት በተፈጥሮ የምትነሳ ወይ ደግሞ ዝቅ የምትልበት የምትጎዳበትን ጉዳት በ female mainstreaming ወይ gender mainstreaming equal የሆነ equity የሆነ balance ላይ እንድመጣ ያደርጓታል። በግቢው በተለይ ማለት ነው። So equity የሆነ environment ከተፈጠረልን why not ወንዱም እኔም እኔ እዛ ጋ ሴት ስሆን አሉ supportive የሆኑ ነገሮች የሚሰጡኝ ማለት ነው። ለወንዱ ማይሰጥ እኔ የሚሰጥ። ስለዚህ ይሄ ማለት የተፈጥሮ ጉድለቴን compensate እየተኩልኝና እየካሱልኝ ነው ማለት ነው። So ይሄ ሁሉ ካሳ እያለኝ plus ደግሞ equal የሆነ environment፣ equity የሆነ environment ከተፈጠረልኝ ወንዱም ሴቱም እዚህ ጋር እኔና እሱ እኩል ነን ማለት ነው። So ምንድነው የሚለየን difference ኡ? የ mental capacity ያችን high እና low መሆን ወይ ደግሞ በሰዓቱ ተጠቅመን የመስራት አቅማችን ነው የሚለያየው ማለት ነው። ስለዚህ ሴቷ ብትበልጠን አዎ በእኩል environment ላይ ተወዳድረን በለጠችኝ፣ ስለዚህ አሸናፊ እሷ ናት ብዬ ልተዋት እችላለሁ።
የሁለታችሁም challenge እኩል ስለሆነ።
ቻሌንጁ እኩል ስለሆነ ማለት ነው። Challenge ኡም እኩል ነው፣ opportunity ም እኩል ነው። ምናልባት personal background ኦች ቢለያይም ማለት ነው። በወንዱ ጋር ግን በምመጣበት ሰዓት ምንም እንኳን ያለን ቅድም እንዳልኩሽ የተፈጥሮ variation ቢኖርም እዚህ ጋር በተፈጠረልኝ opportunity ምክንያት environment ኡ balanced ነው ለእኔም ለሱም ማለት ነው። በ balance በሆነ environment እኔም የመስራት አቅም ካለኝ እሱም የመስራት አቅም ካለው እዛ ጋር compete አድርጌ ሳሸንፍ ልክ ነኝ፣ አሸናፊ ነኝ። እዛ ጋር ሲያሸንፍስ አሁን ነው ሴትነት የሚሰማኝ። ለምን ልክ ነው የሆነ ነገር ጎትቶኛል።
የሚለው ነገር ይመጣብኛል ማለት ነው። So ለዛ ወንድ ልጅ ሲበልጠኝ ወይ ደግሞ እንዲበልጠኝ እድሉን ማልፈቅድለት፣ በተለይ ደግሞ ካምፓስ ገባ በኋላ ይሄ mentality በጣም high ይሆናል። በቃ እኩል ነን፣ so እድሉን መፍቀድ የለብኝም።
እኩል እድል ተሰጥቶናል። ስለዚህ እኩል መስራት አለብን።
እሱ ከበለጠኝ ነው የኔ ሴትነት ወይ ደግሞ ደካማ ጎኔ የሚሰማኝ ማለት ነው። እና ከዛ አንጻር ነው።
እሺ፣ ቅድስትን ከ10 ዓመት በኋላ የት እናገኛታለን?
መልካም፣ ወደፊት ብዙ ራዕዮች አሉኝ። በ time frame ባልገድባቸውም ሰው ያቅዳል፣ ያው ፈጣሪ ይፈጽማል ነው እና ብዙ እቅድ ነበረን። ባለፈው ዓመትም እንደዛ fail ያደረገብን። ነገር ግን በዚህ time frame ውስጥ የት ታገኛለሽ ካልሽኝ ምናልባት ከአንድ ዓመት ከተኩል ምናምን በኋላ በ masters specialize አድርጌ በዚህ ትምህርት ክፍል ተማሪዎቼን በማስተማር ላይ የተገኘው፣ እንዲሁም ደግሞ ግቢያችን በዋናነት እንደ motto አድርጎ የሚሰራው እውቀት ተኮር ወይ ደግሞ እውቀትን በተግባር በሚል motto ነው እና የተማርኩትን እንዲሁም ደግሞ በልዩነት ያገኘሁትን እውቀት ወደ ተግባር በመለወጥ ማህበረሰብ ተኮር አገልግሎቶችን መስጠት፣ እንዲሁም ደግሞ የተለያዩ የ scientific research ኦችን በመስራት የማህበረሰቡ በተለይ በተለይ ቅድም እንዳልኩሽ በግብርና ዘርፍ ላይ ያለውን ማነቆ የሚባሉት እንደ rural development እንዲሁም extension ባለሙያነቴ as ADA እንዲሁም ደግሞ እንደ development agent ነቴ ገጠሩ ላይ ምን አለ፣ ፖሊሲው ምን ቢሆን ነው ይሄንን ለውጥ አለማምጣት ወይ ደግሞ ለማምጣት ያልቻለው፣ settlement ኡ ምን ቢሆን ነው የሚለውን ከስር መሰረቱ በተዘጋጀልኝ legal ground መሰረት በመሄድ ማህበረሰብ ተኮር እንዲሁም ደግሞ ችግር ፈቺ የሆኑ ስራዎች ላይ ከ senior ኦቼ ጋር
ሴቶች ላይ መስራት የምትፈልጊው ነገር?
ሴቶች ላይ መስራት የምፈልገው በዋናነት የማነቃቃት ስራ ይመስለኛል። የማነቃቃት ስራ ምልሽ ምንድን ነው? እርግጥ ነው በአሁኑ ሰዓት የ gender mainstreaming idea ዎች በሁሉም ሴክተሮች እየተስፋፉ ያሉበት ሰዓት ነው። ነገር ግን ሁሌም ቢሆን የሆነ ድጋፍ ሲደረግልን ድጋፉ የእኛን ድክመት እያንጸባረቀ እንዲቀጥል ማድረግ የለብንም። ማለትም ደካማ ነን፣ የሆነ ጎን፣ የሆነ ደካማ ጎን አለን። ያንን በተለያየ መልኩ እየተሞላልን ነው። So ያ ደግሞ እንደ ተቀባይነት መቀበል፣ እንደ ተቀባይ ሁሌ ያንን መቀበል የለብንም። የተሰጠንን ግን ምንድነው፣ ለምን ተሰጠኝ ይሄ ነገር፣ ምን ላደርግ ልሰራበት ነው የሚሰጡኝ ይዤ ድክመቴን እንድሞላ ብቻ ሳይሆን ምንድነው ማለት ነው ያ ድክመትን ሞልቼ ለሌላ ደግሞ ደካማ ጎን መሙያ እንድሆን ነው የሚለውን ነገር ስለማሰብ ሌሎችም ይሄ feeling እንዲሰማቸው በተለይ ደግሞ ወጣት የሚባሉትን የሴት ክፍሎች ማነሳሳት፣ በተለይ በተለይ ደግሞ በገጠር ውስጥ ያሉ ሴቶችን ማለት ነው። ለምን የሚሰራው የገጠሩ ሕዝብ ነው እናውቃለን። ሴቷ ደግሞ በጉልህ ትሳተፋለች በተለይ በግብርና ዘርፍ ላይ፣ ነገር ግን ውጤታማ አይደሉም። So how to achieve
ያንን ነገር እንዴት መቅረፍ
ያንን ነገር እንዴት መቅረፍ እንችላለን የሚለውን ነገር በተማርኩበት ዘርፍ አያይዤ፣ በተለይ ደግሞ ህይወት በሰጠችኝ ክህሎት አያይዤ ያንን መቅረፍ እፈልጋለሁ እና ሴት ላይ በማነቃቃት የምሰራ ይመስለኛል።
እንግዲህ ይሄንን ጥያቄ ያነሳውብሽ ምክንያት እንግዲህ ለሁላችንም ለሁሉም ሴቶች አርአያ የምትሆኝ ነሽ። ገና ወጣት ነሽ፣ ብዙ ነገር ይጠብቅሻል። ከዚህ በኋላ ደግሞ እኛም ከአንቺ ብዙ ነገሮችን እንደምናይ ተስፋ እናደርጋለን በማለት ነው። ብዙ እንግዶቼን የምጠይቃቸው ጥያቄ ነው። ስኬት ላንቺ ምን ማለት ነው? በቃል በአንቺ እንዴት ይገለጻል ስኬት? እንዴት ታየዋለሽ?
ስኬት ለእኔ በተለያዩ scenario ዎች ወይ ደግሞ በተለያዩ እክሎች መሀል፣ በተለያዩ ችግሮች መሀል ተፈልቅቆ መውጣትን ነው ስኬት ብዬ ማስበው። ማለትም ኢትዮጵያ ሀገራችን እንደምታውቀው ብዙ አይነት ችግሮች ያሉባት ናት። በተለይ ደግሞ በትምህርቱ ዘርፍ ስናየው ሁሉ ነገር የተሟላ አይደለም እንደምናውቀው። ያለን ደግሞ የኑሮ ደረጃም ደግሞ ዝቅ ያለ በመሆኑ ሁሉ ነገር እናገኛለን ማለት አይደለም። በሴትነት ደግሞ በምናይበት ሰዓት ብዙ ችግሮች አሉ የምናውቃቸው በተለይ በ campus life። ከዛ ውስጥ ግን ተፈልቅቆ መውጣት ነው። ተፈልቅቆ በችግሮች መሀል አልፎ የምትፈልጊበትን ደረጃ መድረስ ነው።
በችግሮች መሀል
እኔ የመጀመሪያ ምዕራፍ በስኬት አጠናቅቄያለሁ። So ስኬት ለእኔ ምንድን ማለት ነው? ያለፉት አስራ ምናምን አመታት የትምህርት አመታትን የነዛ ሁሉ ድምር ችግሮች እኔን ሳይጎትቱኝ ከነዛ ሁሉ ድምር ችግሮች ግን በአሸናፊነት በበላይነት መውጣት የኔ ስኬት ነው።
በዚህ አጋጣሚ ምን ትያለሽ? እስቲ ከአንቺ በታች ገና እየመጡ ያሉ ታዳጊ ሴቶች አሉና ለእነሱ ምን ማለት ትፈልጊያለሽ? በስኬት ዙሪያ ማለት ነው።
በተለይ ለታዳጊ ሴት ወጣቶች ማስተላለፍ የምፈልገው ሴትነትን እንደ ብልሃት እንጠቀመው ነው። በቃ ሴትነት ብልሃት ነው። ሴትነት የመቻል አቅም ነው።
ለምን ሴት ስትሆኚ በተለይ በአሁኑ ሰዓት በመንግስትም እይታ ውስጥ more አመኔታ እያገኘ ያለው እኛ ነን ሴቶች። በተለያዩ የዓለም ዘርፎች የምንፈለገው እኛ ነን። በተለያዩ ዘርፎች በተለያየ direction ብቁነታችን ስለታመነበት ማለት ነው። So ይሄንን እንደ አንድ እድል ወይ ደግሞ እንደ አንድ ምን የሚባለው opportunity በመጠቀም ራሳችንን ዝግጁ ማድረግ፣ በቃ ራሳችንን ምንድን ለተሻለ ስራ፣ ለተሻለ ውጤት፣ ለተሻለ ነገር ማዘጋጀት ነው እንጂ ታች ላይ በምናየው መልካም ወይ ደግሞ በምናገኛቸው ትንንሽ ነገሮች ተታለን እዛው መቅረት የለብንም፣ መውጣት አለብን።
እዛው መቅረት
ለምን የተማረ መቼም ቢሆን ተረቱም እኮ አለ፣ ወድቆ አይወድቅም የሚባለው። እና ለሌሎችም የስብዕና ግንባታ ለመስራት፣ ለሌሎችም አርአያ ለመሆን፣ ለቤተሰብ እፎይታ ለመሆን ሁሌም ቢሆን በትምህርቱ ብቻ አይደለም፣ ባለንበት በተሰማራንበት እንዲሁም ደግሞ አእምሯችን ይሄ እችላለሁ ስኬታማ እሆናለሁ ብሎ ባሰበበት ዘርፍ ስኬታማ ሆነን እንድንቀጥልና እንዲሁም በነገሮች እንዳንጎተት፣ ችግር የመፍትሄ አቅጣጫ እንጂ
እያለች ነው ቅድስት።
ችግር የመፍትሄ አቅጣጫ እንጂ የውድቀት መሰረት እንዳይሆንብን ብዬ ነው ለሁላችን።
ስለዚህ ሁሉም ሴቶች ጠንክረው መስራት አለባቸው፣ የሚፈልጉት ቦታ የሚፈልጉት ጥግ መድረስ ይችላሉ የሚል መርህ ነው ይዛልን የመጣችው። ያው በግቢ ቆይታሽ ጊዜ እንግዲህ ለዚህ ውጤትሽ በርካታ ሰዎች አስተዋጽኦ አድርገዋል ብለሽኛል ቅድምም። እስቲ እነማን ናቸው? በዚሁ አጋጣሚ ደግሞ ማመስገን የምትፈልጊው ካለ እድሉን ሰጥቼሻለሁ።
Okay፣ መልካም። ከፈጣሪ ከኃያሉና ከፈጣሪ ከእግዚአብሔር በታች ግቢውን በተለይ የወላይታ ሶዶ የግቢ ማህበረሰብን፣ የግቢ ማህበረሰብ ሲባል በተለይ እኛ የትምህርት ክፍል መምህራኖቼን፣ የኮሌጁ መምህራኖች ያስተማሩኝም ሆነ በተለያዩ ዘርፉ የሚረዱኝን በሙሉ ከእኔ ኋላ ነበሩ። አሁንም ምስጋና ለእነሱን እንዲደርስልኝ እፈልጋለሁ። ከግቢው ማህበረሰብ ቀጥሎ ቤተሰቦቼን በሙላ ላመሰግናችሁ እወዳለሁ። ከስኬቴ ጀርባ ነበራችሁ። ለምን አምናችሁ ወደ ግቢ ልካችሁኝ ሁሌም ልጄ ትችላለች በሚለው መንፈስ ስላስተማራችሁኝ አመሰግናችኋለሁ። በልዩነት አብረውኝ ሲሰሩ የነበሩት የተማሪ ህብረት አባል ጓደኞቼ በሙሉ ስላደረጋችሁልኝ ድጋፍ አስተዋጽኦ እጅግ አድርጌ አመሰግናለሁ። የመጨረሻው ግን የላቀውን ደግሞ ውጤት የላቀው ምስጋና ልሰጥ የምፈልገው ለግቢያችን መሪ እንዲሁም ደግሞ ለተማሪዎች አባት ለሆኑት ለፕሮፌሰር ታከለ ታደሰ እጅጉን አድርጌ አመሰግናለሁ። ለምን ከእሳቸው ከመጡ በኋላ ያለው የግቢ ለውጥ በጉልህ የሚታይ ነው። ሁላችንም የምንመሰክረው ለዚህ ነው። ተማሪዎች በሙሉ አባታችን የምንለው እንደ አባት ተንከባክቦ የሚያስፈልገን ሁሉ አድርጎልን ነውና የተማርነው። ስለዚህ ከዚህ ውጤት ጀርባ የሁሉም አዎ የእሳቸው ሲደመር እሳቸው የሚመሩት የማኔጅመንት አካላት ሰራተኞች በሙሉ እጅ ያለበትና የግቢው ማህበረሰብ በሙሉ ታላቅ አክብሮት ልቸራቸው እወዳለሁ። ሁላችሁም አመሰግናችኋለሁ።
በጣም እናመሰግናለን። እንግዳችን ሆነሽ ጊዜሽን ሰውተሽ እዚህ ድረስ ከኛ ጋር ስለተገኘሽ ከልብ ከልብ አመሰግንሻለሁ። በርቺ እላለሁ በዚሁ አጋጣሚ። ተመልካቻችን ከቅድስት ጋራ ከወላይታ ዩኒቨርሲቲ ሰቃይ ተማሪ ጋር ያደረግኩት ቆይታ ይሄን ይመስል ነበረ። ወደ ስቱዲዮ መልሳችሁና ቀሪው የናሁ መዝናኛ ፕሮግራማችን ይቀጥላሉ። ጽዮን ነበርኩኝ። መልካም ቆይታ።